ቅዱሳን ሆይ ስሙ። ቤተ ክርስቲያን ሆይ ስሙ። ወንድሞች ሆይ ስሙ። የስቅለቱም ሰዓት 3 ሰዓት ነበረ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ እየተሰቀለ ነው በዚህ ሰዓት። ጌታችን ኢየሱስ ክርስቶስ እየተቸገረ ነው በዚህ ሰዓት። እናንተ ቅዱሳን፣ እናንተ ተራሮች፣ እናንተ ሰዎች፣ እናንተ ወንድሞች ሆይ ስሙ። የስቅለት ሰዓት 3 ሰዓት ነበረ ይላል ቃሉ። አሁን ጌታችን ኢየሱስ ክርስቶስ በመስቀል ላይ ነው። አሁን በዚህ ሰዓት ጌታችን ኢየሱስ ክርስቶስ በመስቀል ላይ ነፍሱን እያኖረ ነው። አሁን ጌታችን ኢየሱስ ክርስቶስ በመስቀል ላይ እየተቸገረ ነው። አንድ ደቂቃ እንድታስቡ ፈልጋለሁ። አንድ ደቂቃ እንድታስቡ ፈልጋለሁ። እናንተ ቅዱሳን ሆይ ስሙ። ኢየሱስ ክርስቶስ የኃጢአታችን ዋጋ እየከፈለ ነው። በብሉይ ኪዳን ጊዜ የኃጢአታችን ዋጋ ሞት ነበር። በብሉይ ኪዳን ጊዜ የኃጢአታችን ዋጋ፣ የኃጢአት ጡረታ፣ የኃጢአት ደሞዝ፣ የኃጢአት ክፍያ ሞት ይሁን አለ ኢየሱስ እግዚአብሔር። የኃጢአት ዋጋ፣ የኃጢአት ጡረታ፣ የኃጢአት ደሞዝ ሞት ይሁን ብሎ እግዚአብሔር አውጇልና የኃጢአት ዋጋ ሞት እስከሆነ ድረስ የሰው ልጅ እንዳይሞት ኢየሱስ ክርስቶስ ሞታችን እየሞተ ነው። ድካማችን በመስቀል ላይ የተሸከመ ነው። እድፈታችን፣ ቆሻሻችን፣ ኃጢአታችን ሁሉ መስቀል ላይ ተሸክሞ ኢየሱስ ክርስቶስ ተጨናንቋል። አብ ዞር ብሏል ከኢየሱስ። አብ ዞር ብሏል። አብ ጀርባውን መልሶ ኢየሱስ ክርስቶስ በመስቀል ላይ አምላኬ አምላኬ ሆይ ለምን ተውከኝ? ኤሎ ኤሎ ላማ ሰበቅታን፣ አምላክ አምላክ ሆይ ለምን ተውከኝ እያለ ኢየሱስ ክርስቶስ ድካማችን ተሸክሞ ኃጢአታችንን ተሸክሞ ኢየሱስ ክርስቶስ የዓለም ኃጢአት ተሸክሞ መስቀል ላይ እየተሰቃየ ስለሆነ አብ አይቶ ዘውር አለ። ኢየሱስ ክርስቶስ አምላኬ አምላክ ሆይ ለምን ተውከኝ? ፍቃድ ይሁን ፍቃዴ አይሁን አለ። ፍቃዴ ቢሆን በጣም ስለተቸገርኩ አሁን ይሄ የሚቸገርበት ፍቃድ ከሆነ አለ። ፍቃዴ ይሁን ፍቃዴ አይሁን አለ። እባካችሁ ክርስቶስ ተሰቃይቷል። ክርስቶስ ተቸግሯል። ክርስቶስ የዓለምን ኃጢአት ተሸክሞ መስቀል ላይ አሁን እየተቸገረ ነው። አያችሁ የኃጢአታችሁ ክብደት ምን ያህል እንደሆነ? አያችሁ ክርስቶስ እንዴት እየተቸገረ እንደሆነ? የኃጢአታችሁ ክብደት እንዴት ክርስቶስ ኢየሱስን ያስቸገረው እንደሆነ በመስቀል ላይ አየው። የኃጢአት ክብደት ምን ያህል እንደሆነ ክርስቶስን አምላክ የሆነውን ኢየሱስን አሰቃየው እኮ። የኃጢአት ክብደት ክርስቶስን አሰቃየ። የኃጢአት ክብደት ኢየሱስ ክርስቶስን በመስቀል ላይ አሰቃይቷል። የኃጢአታችሁ ክብደት ምን ያህል እንደሆነ እንድታስቡ ፈልጋል። አስባችሁታል? የኃጢአታችሁን ክብደት አስባችሁታል? ኢየሱስ ክርስቶስን ያስከፈለውን ዋጋ አስባችሁታል? አስቡ። ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ነፍሴን ለበጎቼ አኖራለሁ። የኃጢአት ዋጋ ሞት ነው አይደለም? ነፍስ ይፈልጋል አይደለም? እኔ ግን ነፍሴን አኖራለሁ ለበጎቼ ለተቀበሉት ሁሉ። እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 3 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ እንዲሁ ዓለምን ወዷልና፣ ወዶኛልና አዳነኝ። ወንድሞቼ እንዲህ ያለ ታላቅ መዳን ይላል የእግዚአብሔር ቃል። መዳናችን ታላቅ ነው። ድነታችን ታላቅ ነው። ክርስቶስ ኢየሱስ የከፈለው ዋጋ ታላቅ ነው። በክርስቶስ ሞት በመስቀል ላይ አዲስና ሕያው መንገድ ተዘጋጀልን።
ኢየሱስ ክርስቶስ መጣ፣ ሄደ። ኢየሱስ ክርስቶስ በመጣበትና በሄደበት አዲስ መንገድ ተዘጋጀልን። ወደ አብ አቋርጠን የምንገባበት መንገድ በኢየሱስ በመስቀሉ ሥራ አሁን አገኘን። ድነታችን ታላቅ ነው። ዋጋ የተከፈለበት ነው። ወንድሞቼ አስቡ።